ችን ጨምሮ በእያንዳንዱ ቤተሰብ ኩሽና በምግብ ማብሰል ሂደት ውስጥ ተፈላጊውን የምግብ ክፍል ለማግኘት ከመጠን በላይ ስለማባከናችን ምስክር አያሻውም። ያም ሆኖ ረሃብ የዓለማችን ቀዳሚ ፈተና መሆኑን ቀጥሏል። በሀገረ እንግሊዝ ለንደን ከተማ የሚገኘው ሲሎ ሬስቶራንት ይህን ተረክ ለመቀየር ያለመ ይመስላል። ወደዚህ ሆቴል ለምግብነት የሚውል ግብዓት ከዚህም ከዚያም ይሰበሰባል። ሆኖም ከምግብ ማብሰያ ክፍሉ የሽንኩርት ወይም የድንች አለፍ ሲልም የአትክልትና ፍራፍሬ ልጣጭ ወይም ተረፈ ምርት ተብሎ የሚጣል አንዳች ነገር የለም። ሁሉም ነገር ጥቅም ላይ ይውላል። ዶግላስ ማስተር የዚህ ሬስቶራንት ባለቤት ነው። መጀመሪያ ሰሞን በርካታ ሰዎች እንዲሁ የአንድ ሰሞን ዘመቻ ነው፣ አይቀጥልም ይሉት እንደነበር ይናገራል። ታዲያ ለዚህ ሁነኛ ምላሽ ነበረው።
People said it's a trend. I'm like, "No, it's not."
እንዴት ለምድራችን መሰረታዊና ወሳኝ የሆነ ጉዳይ የአንድ ሰሞን መነጋገሪያ ይሆናል? ከ100 ዓመታት በፊት እኮ የምግብ ተረፈ ምርት የሚባል ነገር አልነበረም። የኢንዱስትሪዎች መስፋፋት ነው ይህንን የፈጠረው። ስለዚህ ጉዳዩ ወደ ቀደመ ልምምድ መመለስ እንጂ አዲስ አጀንዳ አይደለም።
Industrialization has birthed waste. So yeah, zero waste is not a trend.
ያም ሆኖ በዚህ ሬስቶራንት ምግብ በማብሰል ሂደት ተረፈ ምርት የለም ማለት ግን አይደለም። ይልቅ ንጽህናቸው በተጠበቀ ሁኔታ ይከማቻል። አስፈላጊ ሂደቱን ካለፈ በኋላ ኮጂ ወደ ተሰኘ የፈንገስ አይነት ቀይረው ይጠቀሙታል።
Pretty much everything on the menu has koji in some way, shape, or form.
በምግብ ማስመረጫ ዝርዝር ውስጥ ኮጂን በቀጥታም ሆነ በተዘዋዋሪ ይገኛል። በዋናነት ደግሞ የሩዝ አይነቶች በልዩ ጣዕም ለማዘጋጀት እንጠቀምባቸዋለን። ያ ደግሞ እጅግ ጣፋጭ ያደርጋቸዋል። በተጨማሪም ኮጂን እንደ dessert የምግብ ማጣፈጫ ሶስም እንጠቀምበታለን።
But also our desserts as well.
ለንደን በሚገኘው ይህ ሲሎ የተሰኘ ሬስቶራንት የቆሻሻ ቅርጫት ሳይሆን ተለይተው የተቀመጡ የፕላስቲክ ከረጢቶች ይገኛሉ። ለዚህ ተብሎ በተለየና ላቦራቶሪ በመሰለው የማብላያ ክፍልም ከኩሽና የሚሰበሰቡ ተረፈ ምርቶች ይከማቹበታል። አስፈላጊውን ኬሚካላዊ ሂደት ካገባደዱና ለምግብ መስሪያነት ዝግጁ ሲሆኑ ተመልሰው ጥቅም ላይ ይውላሉ። ታዲያ ይህ ሂደትም ሳምንትም ወርም ሊፈጅ ይችላል። ዶግላስ እህል ሳይባክን ተፈጥሮም ሳይመነምን ቀጣይነት ያለው ጤናማ የምግብ ዝግጅት ሂደት ልማዳችን ማድረግ ይገባናል ባይ ነው። በፍራፍሬውም በአትክልቱም የምግብ ዝግጅት ብክነትን ባህል ላደረግነው ደግሞም የዕለት ጉርስን ጉዳይ አጀንዳ ላለ በሙሉ በእርግጥም ይህ ሬስቶራንት ሁነኛ ምሳሌ ይሆናል።